ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ብጌሽ በለጠ። ከውጪ በተላከ ገንዘብ መኪና አሊያም ቤት እንዲሁም ሌላ ንብረት አፍርቶ ወይም ገንዘቡን አስቀምጦ የተገኘ ማንኛውም ሰው የተላከበትን ሕጋዊ ደረሰኝ እስካላቀረበ ድረስ ንብረቱ ሙሉ ለሙሉ እንዲወረስ የሚደነግግ ረቂቅ ሕግ መቅረቡ ተሰማ። ጉዳዩ እንደሚያመለክተው ከውጪ በተላከ ገንዘብ ሀብት አፍርቶ የተላከበትን ሕጋዊ ደረሰኝ ያላቀረበ ማንኛውም ሰው ሊታወቅ ከሚችለው ገቢ በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ረቂቅ ሕግ ነው ለሕዝብ ተወካዮች ምክር ቤት ቀረበ የተባለው። ሪፖርተር ጋዜጣ በዛሬው እትሙ እንደዘገበው ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ለኢትዮጵያ የሕዝብ ተወካዮች ምክር ቤትም በንባብ ቀርቧል ተብሏል። የረቂቅ ስያሜው የንብረት ማስመለስ አዋጅ እንዲሆን የተመረጠበት ምክንያትም ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብትን እንዲሁም ወንጀልን ማቋቋም አስፈላጊ ሳይሆን ሲቀርና በወንጀል ኃላፊነት የማይረጋገጡ ንብረቶችን በሚኖሩበት ወቅት ንብረቶችን ለማስመለስ አያስችልም ተብሎ በመታመኑ እንደሆነ ለረቂቅ አዋጁ ለማብራራት የቀረበው አባሪ ሰነድ አስረድቷል። የረቂቅ አዋጁ ድንጋጌና አባሪ የተደረገው ማብራሪያ ሰነድ እንደሚያስረዱትም መንግስት ንብረትን ለማስመለስ ሲል በዋናነት ሶስት ዋና ዋና መንገዶችን ንብረቶችን ሊወርስ ይችላል። እነዚህም መንገዶች ምንጩ ያልታወቀ ንብረቶችን መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስና በጥፋተኝነት ላይ የተመሰረተ መውረስ የሚሉት ናቸው። በረቂቅ አዋጁ ድንጋጌ መሰረትም ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለውን ንብረት የኑሮ ደረጃውን አሁን ባለበት ወይም አስቀድሞ በነበረበት የስራ ወይም በሌላ መንገድ ከሚያገኘው ወይም ሊያገኘው ከነበረው ህጋዊ ገቢ ጋር የማይመጣጠን ሲሆን የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬም ይኖራል ብሏል። ይህ ሁኔታ መኖሩ ሲታወቅም ወይም አቃቢ ህግ ምክንያታዊ ጥርጣሬ ሲኖረው የፍትህ ብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ማንኛውም ሰው ንብረቱ ወይም የኑሮ ደረጃው በህጋዊ መንገድ የተገኘ መሆኑን ጉዳዩ ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት የረቂቅ አዋጁ ድንጋጌ ያመለክታል። ይህ ማለት ምንጩ ያልታወቀበት ንብረት መኖሩን ለፍርድ ቤት የማስረዳት ወይም የማረጋገጥ ሸክም የከሳሽ አቃቤ ሕግ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረው ግለሰብ ወይም ህጋዊ ሰው እንደሚሆን የረቂቅ አዋጁ ድንጋጌ ያመለክታል። የህወሓት ወደ ፖለቲካ መመለስ ተቃውሞ ገጠመው። ላለፉት 2 ዓመታት ለሚጠጋ ጊዜ ከፌዴራል መንግስቱ ጋር በውጊያ ላይ የሰነበተው የህዝባዊ ሓርነት ትግራይ ህወሓት በፕሪቶሪያው ስምምነት እርቀ ሰላም ከወረደ በኋላ የሽብር ፍረጃው ተነስቶለት ወደ ፖለቲካው እንዲመለስ አዋጅ ጭምር ተሻሽሎለታል። ታዲያ ህወሓት ወደ ፖለቲካው ዓለም እንዲመለስ የፌዴራል መንግስት ፍላጎት እንዳለው በመግለጽ ፓርላማው እንዲያጸድቀው ቢደረግም ህወሓት ወደ ፖለቲካው መመለሱን የማይደግፉ ሰዎች ቁጥር ግን በርካታ ነው ተብሏል። የኢትዮጵያ የህዝብ ተወካዮች ምክር ቤት ባለፈው ሳምንት ማክሰኞ ባካሄደው መደበኛ ስብሰባ የኢትዮጵያ የምርጫና የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ አሻሽሎ አጽድቋል። በተሻሻለው አዋጅ በተለይ ኃይልን መሰረት ያደረገ አመጽ ውስጥ የተሳተፈ ፓርቲ ተግባሩን ማቆምና ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከት በመንግስት አካል ከተረጋገጠ በልዩ ሁኔታ እንደ ፖለቲካዊ ፓርቲ መመዝገብ እንደሚችል ተጠቅሷል። በብልጫ ድምጽ የጸደቀው አዋጅ የኢትዮጵያ ህዝብ ተወካዮች ምክር ቤት በአሸባሪነት ፈርጆት የነበረውን የህወሓትን ህጋዊ ሰውነት መልሶ የሚሰጥ ነው ተብሏል። የኢትዮጵያ የፍትህ ሚኒስቴር ጌዲዮን ጢሞቴዎስ ግጭት በሚካሄድባቸው ክልሎች ለሚንቀሳቀሱ ሀገራዊ ምክክር መድረክ ውስጥም መሳተፍ ለሚፈልጉ ታጣቂ ቡድኖችና ድርጅቶችም እድል የሚሰጥ መሆኑን በወቅቱ አስረድተዋል። በተሻሻለ አዋጅ ላይ አዎንታዊም አሉታዊም አስተያየቶች እየተሰጡ ነበር። ማሻሻያውን የደገፉ እርምጃውን በኢትዮጵያ የትጥቅ ትግል የሚካሄዱ ቡድኖችን ወደ ሰላማዊ መንገድ እንዲገቡ የሚያበረታታ ሲሉ፣ የማሻሻያ ተቃዋሚዎች ደግሞ ወደ አማራና አፋር ክልሎች ተስፋፍቶ በነበረው በትግራይ ጦርነት የተፈጸሙ ወንጀሎች ፍትህ ሳያገኙ ተድበስብሰው እንዲቀሩ የሚያደርግ ነው ሲሉም ይቃወማሉ። ሰሞኑን በተለያዩ የራያ አካባቢዎች የተካሄዱ ሰላማዊ ሰልፎች ላይም በግልጽ ህወሓት በድጋሚ እንደ ፖለቲካ ፓርቲ እውቅና እንዳይሰጠው በሰልፎቹ ላይ ጥያቄ ተነስቶ ነበር። በተለይ ደግሞ ህወሓት ባለፉት የሰሜን ኢትዮጵያ ጦርነት ወቅት ፈጽሟቸዋል የተባሉ እንደ ማይካድራና የመሳሰሉ ጭፍጨፋዎችን የመዘገቡ አካላት ጉዳዩ ተጣርቶ ሙሉ ለሙሉ ጥፋተኛ ሆነው የተገኙ አካላትን ሳይቀጡ ህወሓት ወደ ፖለቲካ ፓርቲ እንዲመለስ የሚያደርጉ እርምጃዎች ሌሎች ተመሳሳይ አካላት ተመሳሳይ ጥፋቶችን እንዲያጠፉ የሚያበረታታ ነው ሲሉም ተቃውሞ ቀርቦበታል። የነቀምቴ ጉዲና ቱምሳ አውሮፕላን ማረፊያ አገልግሎት ጀመረ። የንግድና ቱሪዝም መስኩን በይበልጥ ለማሳለጥ ከፍተኛ ሚና አለውም ተብሏል። ይህ በኦሮሚያ ክልል ምስራቃዊ ወለጋ ዞን የነቀምቴ ጉዲና ቱምሳ የሚገኘው አውሮፕላን ማረፊያ በሳምንት 3 ቀን በረራ የጀመረ ሲሆን የበረራ ማስጀመሪያ ስነ ስርዓቱ ላይ የፌዴራል፣ የኦሮሚያ ክልልና የኢትዮጵያ አየር መንገድ ከፍተኛ የስራ ኃላፊዎች በተገኙበት በትናንትናው ዕለት ተካሂዷል። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የአውሮፕላን ማረፊያው ተገንብቶ አገልግሎት መጀመሩ በአካባቢው የሚገኘውን የተፈጥሮ ጸጋ በተሻለ ለማልማት ከፍተኛ ሚና እንዳለው ገልጸው እንዲሁም አካባቢው ያለውን የቱሪዝም ሀብትን ጥቅም ላይ ለማዋል የህዝቦችን ከቦታ ወደ ቦታ መንቀሳቀስ ለማቀላጠፍም ብሎም የህዝቡን ህይወት ለመቀየር ጉልህ ሚና አለው ብለዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የወቅቱ ፕሬዝዳንት ለስራ ጉብኝት አዲስ አበባ ገቡ። የወቅቱ ፕሬዝዳንት ዴኒስ ፍራንሲስ ለስራ ጉብኝት ቅዳሜ አዲስ አበባ የገቡ ሲሆን እስከ ማክሰኞ በሚያደርጉት ቆይታ ከውጭ ጉዳይ ሚኒስትር ታዬ አንቀጸ ስላሴ፣ ከአፍሪካ ህብረት፣ ከአፍሪካ ኢኮኖሚ ኮሚሽን ኃላፊዎች ጋር በጋራ ጉዳዮች ዙሪያ ይወያያሉ ተብሏል። ፍራንሲስ ወደ ኢትዮጵያ ያቀኑት በጎረቤት ደቡብ ሱዳን ያደረጉትን ጉብኝት ካጠናቀቁ በኋላ ነው። በሶማሌ የአፍሪካ ህብረት ተልዕኮ ሶስተኛው ዙር ወታደሮችን ከሀገሪቱ የማስወጣት መርሃ ግብር ሰሞኑን ጀምሯል። በታችኛዋ ሸበሌ አውራጃ ወታደራዊ ጦር ሰፈራቸውን ሰሞኑን ለሶማሊያ ጦር ሰራዊት ያስረከቡት የኡጋንዳ ወታደሮች ናቸው። የህብረቱ ተልዕኮ በተያዘው ወር በሶስተኛው ዙር 4000 ወታደሮችን ከሶማሌ ለማስወጣት አቅዷል። ህብረቱ ካለፈው ዓመት ጀምሮ በሁለት ዙሮች ከሀገሪቱ ያስወጣው 5000 ወታደሮች ነው ተብሏል። የህብረቱ ተልዕኮ ጦሩን ከሀገሪቱ ጠቅልሎ ያስወጣል ተብሎ የሚጠበቀው በመጪው ዓመት ታህሳስ ላይ ነው ተብሏል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።